ትዝታ ለግርማ ከአንድ ሴትዮ ጋራ አንድ ነገር እንዲያደርግላት ያዘዘቻትን ሴትዮ እንግዲህ ለማናገር ስትሄድ ፍቅሩ ደግሞ ከወደ ጀርባ አንድ ሴት መረጃውን እንድታመጣለት ማለትም የቤቱን ማዞሪያ ወረቀት እንድታመጣለት የምትገፋፋ ሴት አለች። እሱ እዛ ጋር ያን ወረቀት ለመውሰድ እንግዲህ እሷ ልጅቷን ለማናገር ስትሄድ እሷ ደግሞ ዘወር ብላ ቶሎ ነው የነቃችበት። ቦርሳዋን ከፍቶ ሊያወጣ ሲል አልተሳካለትም። ሆኖም ለዛች ሴትዮ ተመልሶ ሂዶ እንዳልተሳካለት ሲነግራት የማውቀው ጉዳይ የለኝም፣ ያንን ወረቀት ማምጣት አለብህ ግዴታ እያለች አንድ የምታስገድደው ሴት አለች። በዚህ ጊዜ ፍቅሩ ልጄን ነው የምፈልገው የሚለውን ነው የሚያለው ግን ትዝታ ደግሞ ከግርማ ጋራ ሌላ ተልዕኮ ጀምራለች። ያችን የምትፈልጋትን ሴት ተደራድራ አቅርባታለች። እቺ ሴት ምን ልታደርግ ነው የሚለውን ጽናትም እንግዲህ በጣም ደስ የምትል ጽኑ ልጅ ናት። ትምህርቷን ትታ አባቷን ነፃ ለማውጣት አባዬ አሁን ትምህርቴን አትጠይቀኝ፣ ያገባህበትን ጉዳይ እንደምንም ብዬ መወጣት አለብኝ። መጀመሪያ ቤቱ ይሄን ማዞሪያው የዞረለትን ሰውዬ ስም ማወቅ አለብን። ያ ነው ቀድመን ማግኘት ካለብን ትዝታን ማሸነፍ የምንችልበት መንገድ ነው። ስለዚህ እባክህ አሁን ለምን ትምህርትሽ ብለህ እንዳትጠይቀኝ እስከ መጨረሻ ያንተን ደስታ መመለስ እፈልጋለሁኝ። አንተን ነው የምፈልገው፣ አትበሳጭ፣ ገንዘብ ነገ የምናገኘው ነው እያለች በጣም አባቷን እያበረታችና እየደገፈች የምትገኝ ልጅ ናት። እንግዲህ በመጨረሻ ምን ያጋጥማቸው ይሆን? ምን ያደርጉ ይሆን? ያ ወረቀትስ ማን እጅ ይደርስ ይሆን? ቤቱንስ የተላለፈለት ሰው ማንነቱ ማን ይሆን? ይፋው የሚወጣውን አብረን የምናይ ይሆናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ጽናት በእናቷ እንጀራ እናቷ የምትሰቃየው እንግዲህ ቀጣይ part ይዘንላችሁ መጥተናል። እንግዲህ ጽናት አሁንም ቢሆን ወደኋላ አላለችም። ትዝታ ደግሞ አንዲት ልጅ ጋር ተዋውቃ ግርማን ቀርባ አንድ ያለውን ሁሉ ነገሮች እንድትረዳው እና ከእሱ ጋር ስራ ልትሰራ እንችላ እሱን እንድትጎዳው እና የሚፈልገውን ነገር ልክ እሷ መጀመሪያ እንደቀረበችበት አቀራረብ እንድትቀርብላት ስትላት፣ ልጅቷ ደግሞ ገንዘብ ስጭኝ እንጂ በገንዘብ ወደኋላ አትበይ እንጂ አደርጋለሁ፣ ግን ካደረግኩ በኋላ አንቺና እኔን የሚያገናኘን ጉዳይ የለም ስትል ነግራታለች። ችግር የለውም በገንዘብ ፈለግሽውን ያክል እሰጥሻለሁ ስትል በገንዘብ ተስማምተዋል። ከዛ በኋላ እንግዲህ ልጅቷ ሄዳ ከቢሮ ግርማን ተዋውቀዋለች። የተዋወቀችበት ምክንያት ምንድን ነው? የቡና ግዢ እየወሰደች ከነሱ ችርቻሮ ለመሸጥ ስትለው እንዴት ያዋጣሻል በችርቻሮ እየተወሰደ የሚለውን ሲላት ችግር የለውም ከኔ ዝቅ ያሉ ሰዎች ይረከቡኛል እያለች ነበር ያሳመነችው። እሱም የስራ ጉዳይ ነውና በስራ ጉዳይ የመጣች ሴት ናት ብሎ ያው ይቻላል በሚል አስተናግዷታል። ጽናትና አባቷ ደግሞ እባክህ አባቴ ስለ ትምህርቴ አትጠይቀኝ፣ አንዴ ወስኛለሁኝ፣ ትምህርቴን እደርስበታለሁ። አንተን ፍትህ ማስገኘት አለብኝ። መጀመሪያ ይህንን ሰውዬ ማን እንደዞረለት ቤቱ ያዞረችውን ሰው ማወቅ አለብኝ ሲላት፣ እንዴት ልታቂ ትችያለሽ ሲላት፣ እደርስበታለሁ ብላ እንግዲህ ሄደችው ወደ ፖሊስ ጣቢያ ነው። መርማሪውን እስኪ እባክህ ወረቀቱን ልታሳየን ትችላለህ አለችው። የምኑን ወረቀት? ይህ ስም ትዝታ ያዞረችበት ንብረቱን ሲላት፣ እሺ ብሎ ሰጣት። ያን ስታየው ደግሞ ናሆም ተስፋዬ የተሰኘ ሰውዬ እንደሆነ አወቀችው ማለት ነው። ማን ነው ይሄ ናሆም ተስፋዬ? መጀመሪያ አባቷንም ጠይቃው ነበር። አባቴ የትዝታ ቅርብ ጓደኛ ዘመድ ታውቃለህ ወይ ስትለው አላቅም ነበር ያለው። ሆኖም ግን ፍቅሩ ፍቅሩ ሊሆን አይችልም አባዬ፣ ወደ ፍቅሩ አታዞረውም አለችው። አሁን እኮ እንደውም ተጨናንቃ አጨናንቃኛለች ዛሬ መጥታ ምንድን ብላ ስትለው አይ ቤቱን ፍቹን አቅርብልኝ ፍታኝ እያለች ፍቹን ከፈተኋት እሷ ንብረቱን ለማዞር ስለሚያመቻት ነው። ስለዚህ እኔ ፍቹን አልፈቅድላትም ሲል ነበረ። እንግዲህ ልጅቷም ከመስሪያ ቤት ሄዳ ትርፍና ኪሳራ ያለው ድርጅት ቢሆንም ነገ ታደጋል እያለች እኔም ለማደግ ስለምፈልግ ነው ብዙ ችግሮችን አሳልፌ ያለው ግን ደግሞ እጅ አልሰጠውም እጅ አትስጥ እያለች ልክ እውነተኛ መስላ ስትቀርብ አይ ምን ልርዳሽ ሲላት የተፈጠረብኝ ችግር ድጋሚ እንዲፈጠር አልፈልግም። ምን እንደተፈጠረ ታውቃለህ አለችው። ምንም ምንድን ነው አላውቅም። የያዝኩት ቡና እስከ መኪናው ተወረሰብኝ። መኪናውን ሳስመልሰው ቡናውን ግን አላስመለስኩትም። እንደዚህ እያልኩኝ እዚህ ድረስ አለውና ተስፋ አትቁረጥ እያለችው እንግዲህ የመከረችው ነበር።
ትዝታ ደግሞ እንግዲህ ልጇን አግኝታ ሰላም ካለችው በኋላ ፍቅሩ ብሩኬን ዛሬ ከኔ ጋር ነው የምታሳልፈው ስትለው በፍጹም የትም አልሄድም፣ አንቺ ከነጽናት ጋር ካልሆንሽ እኔ ከአባዬ ጋር ካልሆንሽ አልሆንም ብሎ አሁንም ጥሏት ፍቅሩን አልፈልገውም ብሏት ነው ሄደው። ይሄን የሰለቸኝ አለች። እና አሁን ፍቅሩ እየተጠራጠረ የት ነው ያደረግሽው ፋይሉን ለእኔ ለመደበቅ ለምን አስፈለገ? ስሙንስ ለምን አትነግሪኝም ብሎ ፍቅሩ ሲጠይቃት ፋይሉን እነ ጽናት ከማያገኙበት ቦታ ነው ያስቀመጥኩት፣ አትስጋ ፍቅርዬ፣ እኔ በፍጹም ልጁን ሰውየውን አምነዋለሁ። ብነግርህ ሰውየውን ስለማታውቀው ነው ያልነገርኩህ። አንግመነኝ ግን ቆንጆ ቦታ ነው ያስቀመጥኩት። እሺ አለ ፍቅሩ። ከግርማ ያለውን process ሲያልቅ አንተን አገባሃለሁ፣ ከዛ በኋላ ቤቱም ድርጅታችንም በእኛ ስም ይሆናል ብላ ስትለው እውነት እያለ ይደሰታል። ፍቅሩ ግን ከስተጀርባ ያለች አንድ ሴት ያን ወረቀትና ሀብት ንብረት እንድታመጣለት የምትገፋፋው ሴት አለች። እና እንግዲህ ትዝታም ሄዳ ያንን የናሆም ተስፋዬንን አድራሻ ይዛ ከመጣች በኋላ ፌስቡክና ቴሌግራም ላይ እያፈላለገች ነበረ። አባቷንም ነገረችው። እኔ አገኘሁኝ። አሁን እሷ ደግሞ ትዝታ ቢሮ ሂዳ የፍቹን ወረቀት ስጠኝ፣ ደግመህ ንገረኝ፣ ነግሬሻለሁ፣ ሁሉንም ነግሬሻለሁ። በፍጹም ወደ ነበረበት ንብረቴን ሁሉ ሳልመልስ እኔ ፍቺ አልፈጽምም አላት። ድጋሚ እንድታስብበት እድል ልስጥህ አለችው ትዝታ። ሺህ ጊዜ ብትጠይቂ ሺህ ጊዜ ነው መመልስልሽ፣ አንድና አንድ ነው፣ ፍቹን አልፈታሽም የሚል ነበረ። እንግዲህ በዚህ የተናደደ ጊዜ እየሄደ ቤት ሲሄድ ግን ትዝታ ትልቅ ነገር ይዛ አግኝታለች። ሰውየውን መርማሪው ጋር ሂዳ ናሆም ተስፋዬ እንደሚባል አጠንታ መታ ፌስቡክ ላይም እየፈለገችው ነገር በፌስቡክ ግን አላገኘችውም። ሆኖም ግን አሁን ሌላ መንገድ አግኝታለች። ቢሮ ሂዳ ደግሞ አድራሻውን ፈልጋ በአድራሻው መሰረት ለመፈለግ እና አባት በጣም ተደስቷል። ልጄ ማን ነው ደግሞ ናሆም ተስፋዬ? አላቅም አባዬ፣ ኢንተርኔት ላይ እየፈለግኩት ነው አለች። ግን ባስመዘገበው ቁጥር ብደውልለት ስልኩን አልደወልሽለትም አላት። ስልኩ አይሰራም፣ ስልኩን ሞክሬ ነበረ፣ ግን በቤቱ አድራሻ አንድ አማራጭ አለኝ፣ በሱ ደግሞ እፈልገዋለሁ አገኘው። አይኔ ልጅ በጣም ቀድመን ካላገኘ ነው ትዝታ እየዛተችብኝ ስለሆነ ዛሬ አዎ ዛሬ መታ ነበር እንዴ አለች ጽናት። አዎ ዛሬ በደንብ አድርጋ አስፈራርታኝ ሄዳለች አለ። ሁሉም ነገር ይስተካከላል አባዬ፣ አይዞ አንተ ብቻ አትጨነቅ፣ አንተ ብቻ ደህና ሆንልኝ፣ ሁሉ ነገር ይሆናል። እሺ እረፍት ላድርግ ብሎ ልጁን ስሟት እንግዲህ ወደ ውስጥ ይገባል። ቢሆንም ደግሞ ከጓደኛዋ ጋር ቢሌንም ጋር ተገናኝታ ስታወራት ዛሬስ ደግሞ ምንድን ነው እያለች እንደው ንብረታችሁንም ወስዳ ደንበኞቻችሁንም ልትወስድባችሁ ትፈልጋለች ወይ እያለቻት ነበረ። እሱ ደግሞ ፍቅሩ አግኝቶት ልጁን ብሩክ ምን ነው ዛሬ የከፋህ ነገር የከፋ ይመስለኛል ሲል፣ አዎ ነገሮች ለምንድን ነው እማዬ ተፈታለች፣ ለምንድን ነው ወደ ቤት ያልመጣችው? ነገሮች እኮ አንተ እንደምታስበው አይደለም አለው። ምንም ነገር አትበለኝ፣ ከሁለቱ ጋር መሆን ነው የምፈልገው፣ መምረጥ አልፈልግም። መምረጥ ግዴታ ከሆናት መርጥ የሚለው ፍቅሩ መምረጥ አንተ ምንድን ነው የምትፈልገው አለው ፍቅሩን። እንዲታታረቅ አትፈልግም? አይ እኔ እሷ ወስናለች አልታረቅም ብላ። ጠይብ አንተም ብታስታርቅልኝ እስካስታረቅልኝ እኮ ሁሉ ነገር ይመለሳል። እኔ እኮ አስታርቃቸው ነበር ያለ ይዋሸዋል። እና እኔ ጽናትና አባዬን አሳምናቸዋለሁ፣ አንተ ደግሞ ትዝታን አሳምን። እሺ አትለኝም አትበለኝ፣ እሺ በለኝ በቃ እሺ ሞክራለሁ፣ እሺ ሞክራለሁ አትበለኝና አስታርቅልኝ። ከእነሱ ጋር መሆን ብቻ ነው የምፈልገው። እባክህ ፍቅሬ፣ እባክህ አስታርቅልኝ፣ እናስታርቃቸው ሲል በጽሞና ይለምነዋል። እሱም እሺ ብሎ ይሰናበተዋል። ያው ቤት ሂዶም እንግዲህ ጽናትና አባትየውን ይጠይቃል። እሱም ጽናትም ደግሞ እንግዲህ ምን እንዳለችው ደግሞ እንሰማለን። ከዛ በኋላ እንግዲህ ያንን ነገር እየተባባሉ ጽናት ግን ጽናት ለጓደኛዋ ስትነግር እነዚህ ሰዎች ግን ከእናንተ ምን ፈልገው ነው ደግሞ ደንበኞቻችሁንም ሊወስዱባቸው ነው፣ ሁላችንንም ንብረታችንንም ደንበኞቻችንን አድርገው ባዷችንን ሊያስቀሩን ነው። እኔ ደግሞ እሰራላታለሁ ባዶ ነው ማስረክባት ትዝታን እያለች ከዛ ቢሮ ሂዳ ቢሮ ለድርጅታቸው እየመጡ ሲረከቡ ቡና ለነበሩት ይቅርታ የነበረው ስህተት ተስተካክሎ ዛሬ ቡናውን ማስረከብ ጀምረናል እና እየመጣችሁ መረከብ ትችላላችሁ እያለች ለባለ ደንበኞቻቸው ሁሉ እየደወለች ጽናት ተናግራለች። ማለት እንግዲህ እኛን የፈለገ ይመጣል፣ እኛን ያልፈለገ ደግሞ ምንም ማድረግ አይቻልም እያለች ነበረ። ፍቅሩ ደግሞ ይቺ ከጀርባ ሆና የምታናገረውን ሴትዮ ሄዶ እያናገረ ነበር። እኔ ሄድኩኝ እኮ አጣሁት እኮ ነቃችብኝ፣ ከምን በምን አይነት አሳምኜ ላምጣ ሲል ከምን ልጀምር እያለ ሲጠይቃት እኔ ነገርኩህ ትዝታ ያን ንብረት መውሰድ የለባትም፣ እንደምንም ብለው ወረቀቱን አምጣ እያለች አሁንም ቢሆን ከጀርባ የምታስገድደው ሴት አለች። ለዚህ ሴትዮ እንጂ ለትዝታ ፍቅር ብሎ አይደለም እሱ። ከዛ ፖሊስ ጣቢያ ሂድና አጣርተህ ወረቀት አምጣ፣ ማን እንደሆነ የገዛው ማወቅ ትችላለህ ስትለው ፍቅሩ ደግሞ ተነስቶ ፖሊስ ጣቢያ ሄዶ ዳኛውን ሲጠይቀው አንተ ምንድን ነህ? ምን አይነት መረጃ ነው የምትፈልገው? ስለ ወይዘሮ ትዝታ አንተ ምን ቅርብ ነህ ወይ? ከሳሽ ተከሳሽ ምንድን ነህ? የሚያገናኝህ ነገር አለ ሲለው አይ ምንም አይደለውም ሁሉም አለ። ታዲያ እንደዚህ አይነት ከሆነ መረጃ ልንሰጥህ አንችልም አለው። ታዲያ እኔ ከተከሳሿ ወገን ነኝ አለ። ፋይሉን አይሰማም እንዴ? ፋይሉን ማሳየት መረጃ አንችልም፣ ምንም አይነት ዝምድና ከሌለ አይገባም እንዴ አለው ዳኛው። እሺ ብሎ እንደገና ተነስቶ ምንም ነገር ሳያገኝ ሴትዮዋ ብትልከውም መረጃ ሳያገኝ ተመልሷል ማለት ነው። ፍቅሩ በአንድ በኩል፣ ትዝታ በአንድ በኩል፣ ጽናት በአንድ በኩል፣ ሁሉም በየራሱ እየተረባረበ ነው። ጽናት ትዝታም እንግዲህ ከፍቅሩ ጀርባ ሌላ ሚስጥር ጀምራለች። ፍቅሩም ከእሷ ጀርባ ሌላ ሰው ጋር እየተነጋገረ ነው። እንግዲህ ይሄ ማን ነው ናሆም ተስፋዬ ታውቀዋለህ ስትለው በትዝታ ፍቅር የተነደፈ የሆነ እንደኔ ሞኝነት ሊሞኝ የቻለ አለ። በቃ አባያ ይዞህ ለማንኛውም እኔ አስተካክለዋለሁኝ፣ የማይስተካከል ነገር የለም፣ ሁሉ ነገር ወደ ነበረበት መልሰዋለሁ እያለች እያጽናናቻቸው ነበረ። ከዛ ትዝታን ሄዶ ብሩኬም እናቴ ጋር አስታርቆልኝ አንድ ላይ ተቀመጡ ሲል ምን አይነት ልጇን ባህሪ ነው ያስተማረችው? እሺ እንሞክራለን፣ እሺ አባዬን እጠብቀዋለሁ እያለ እንግዲህ አባት እየጠበቀ እያለ አባትየው ደግሞ ከዛች ልጅ ጋር ቀጠሮ ይዞ ስለነበር ሲያመሽበት እኔ አልተኛም የምትባባሉትን መስማት እፈልጋለሁ አባዬ እሺ ካለ በደንብ ማውራት አለባቸው። ፍቅሬ እኮ እማዬን ያናግራታል። ፍቅሬን አናግረኸዋል ብሩኬ አለችው። አዎ ደግሞ እማዬና አባዬን አስታርቅልኝ ስለው እሺ ብሎኛል ብሎ ለጽናት ነገራት። አለ ጽናትም ማለት ነው ገርሟታል። ከዛ በኋላ አባትም ሲያመሽበት ልጅም በዛው በሶፋ ላይ ተኛ። አባት ደግሞ ከዛች የቡና ነጋዴ ነኝ ብላ ከቀረበችው ጋራ ተቀጣጥሮ እንግዲህ ያው ስለ ቡና ጉዳይ አወራለሁ ብሎ ሲሄድ እሷም ጽናት ከፍቅሩ ጋር እያወራች፣ ትዝታ ከፍቅሩ ጋር እያወራች የሆነ አላማ ይዣለሁ፣ ምንድን ነው አትነግሪኝም? ድሮ እኮ አንድ ነገር ስትጀምሪ ነበር የምትነግሪ፣ ዛሬ ደግሞ መደበቅ። እኔ ትዝታ የጀመርኩትን ነገር ሳስጨርሰው ታቀኛለህ፣ ስለዚህ ሲጨረስ እነግርሃለሁ ብላ ልጅቷን ሂዳ መድኃኒት ከጁሱ ውስጥ ከሚጠጡት ወይን ውስጥ ከታ እንድታስተኛውና ሌላ መጥፎ ስራ እንዲሰሩ አደረገችው ማለት ነው። አባትም ሳያውቀው ያንን ለስራ ጉዳይ የቀረበችው መስሎት ለቡና ግዥ ከልጅቷ ጋር እንግዲህ ወይኑን ጠጥቶ ሰክሮ ወደ መኝታ ክፍል ይዛው ገብታለች ማለት ነው። ትዝታ አሁንም ግርማን ምንም አልለቀቀችውም። ጽናት ግን በነበረችበት ነገር መንገድ ሁሉ እየሄደች አባቷን ነፃ ለማውጣት የምትሄድበት ነገር መልካም ነው ብዬ አስባለሁ። ግን ከፍቅሩ ጀርባ ያለው ሰው፣ ከትዝታ ጀርባ ያለው ሰው በጣም አስቸጋሪ ነው፣ ይሄን ነገር ለማወቅ ማለት ነው። እና ጽናትዬ በጣም ጎበዝ ናት። ትምህርቷንም ትታ አባቷን አይዞህ እያለ ከጎኑ ነገ ገንዘብ ይገኛል እያለ ባለ ሀብቶችንም እነሱ ጋር ሲረከቡ የነበሩትንም እየጠራች ንብረቱን ባዶ አድርጌ ነው ለትዝታ የምሰጣት፣ አንድ ንብረት አላሰጣትም፣ ቶሎ ቶሎ ሽጬ ባዶ ንብረት ነው የምሰጣት እያለች ትገኛለች። እሱም በፍጹም አልፈታትም፣ ከፈታኋት ንብረት ማዞር ስለምትችል እያለ አቶ ግርማም እየነቃ ነው። ስለዚህ ውድ ተመልካቾቼ በጣም አሳዛኝ ነው የጽናትዬ፣ ግን ጎበዝ ናት፣ ጀግና ጎበዝ ናት ብዬ ነው ማደንቃት። ስለምትከታተሉኝ ከልብ አመሰግናለሁኝ። እንግዲህ ቀጣዩ ምን ይፈጠር ይሆን? ከዚህ ሴትዮ ጋር ያለው ግንኙነት ምን አይነት ይቀጥሉ ይሆን? አቶ ግርማ ጋር ማለት ነው። ግርማ እንግዲህ ባላሰበው መንገድ ወጥመድ ከተዋለች ትዝታ ማለት ነው። ስለምትከታተሉ ከልብ አመሰግናለሁ። የዛሬው ቪዲዮ በዚህ ተጠናቋል። አሰላሙ አሌይኩም ወረህመቱላህ ወበረካቱ።